በኮሎምቢያ ካሊ የተገኘው የውጤት ድልና ያስገኘው የደስታ ድባብ ዛሬም አልበረደም። ኢትዮጵያ እንደ ዘንድሮ ተሳክቶላት አያውቅም። የተሳካ ውጤትም በታሪኳ ከ20 ዓመት በታችም ሆነ በአዋቂዎች የሩጫ ውድድር ስኬታማ ድልን አስመዝግባለች። ከሰሞኑ ከዓለም ሶስተኛ በመውጣት ዓለምን ያስገረመው ብሔራዊ ቡድን በሜክሲኮ ጥሩ ጊዜ እያሳለፈ ነው። ከዚህ ጋር በተገናኘ ያሉ አዳዲስ መረጃዎች እነግራችኋለሁ። ከዚህ በማስቀጠል በኢትዮጵያ ብሔራዊ ቡድንና በቡና ስፖርት ክለብ ጥሩ ጊዜ ሲያሳልፍ የነበረው አቡበከር ናስር ዝውውር ላይ አዲስ መረጃ አለ። እሱንም እንደ መውጫ እግረ መንገዱን እነግራችኋለሁ። መረጃዎችን ከታሪካዊ ዳራ፣ ከአዳዲስ መረጃዎች እንዲሁም ከሌሎች ተጨማሪ ማጣቀሻዎች ጋር እነግራችኋለሁ። እስከ ፍጻሜው አብራችሁን ትቆዩ ዘንድ ግብዣዬ ነው። ኢትዮጵያ በካሊ የኮሎምቢያ ዓለም አትሌቲክስ ሻምፒዮና እጅግ አንጸባራቂ ድል ማምጣቷ የቅርብ ትዝታችን ነው። በተለይ የአጭር ርቀት ተስፋ አትሌቶች ታይተዋል። በአንድ መድረክ ሁለት ሜዳሊያ ያመጡ ልጆች ተስተውለዋል። በእድሜም ቢሆን በንጽጽር ለውድድሩ የሚመጥኑ አትሌቶች ታይተዋል። በስፖርት ሳይንስ ትምህርት የተደገፈ እውቀት ያላቸው አትሌቶች ነበሩ። ለምሳሌ ኤርሚያስ ግርማ የስፖርት ሳይንስ ተማሪ ነው። ወጣቷ ጽዮን አበበም በወሎ ዩኒቨርሲቲ የስፖርት ሳይንስ ተማሪና በዛው በዩኒቨርሲቲው ክለብ ውስጥ የታቀፈች አትሌት ነች። እነዚህ ተስፈኛ አትሌቶች ኢትዮጵያን የወርቅ ባለቤት አድርገዋል። የነሐስ ሜዳሊያም በማድረግ በተለይ በመጨረሻው ቀን ሌሊት በተካሄደው ውድድር ዓለምን በማስደመም ደረጃዋን ወደ ሶስተኛ አሻሽላ ከአፍሪካ አንደኝነት ከዓለም በሶስተኝነት እንድታጠናቅቅ ረድተዋል። ይህ ብሔራዊ ቡድን ውድድሩን ካጠናቀቀ በኋላ በሜክሲኮ በሚገኙ የተለያዩ ቦታዎች እየተዟዟረ ጉብኝት እያደረገና ጥሩ ጊዜ እያሳለፈ እንደሚገኝ መረጃዎች ያሳያሉ። ምክንያቱም የቡድኑ አመራሮችና አትሌቶች የኢትዮጵያ ሕዝብ ሁሉም ደስተኛ ነው። ስለዚህ አትሌቶች ወደ ኢትዮጵያ ከመመለሳቸው በፊት የተወሰኑ ጊዜያትን በሜክሲኮ እንዲቆዩና የቱሪስትና ሌሎች መዳረሻ ቦታዎችን እንዲጎበኙ እየተደረገ ነው። ይህም በቀጣይ ለሚኖራቸው ውድድር መነቃቃትን ይፈጥርላቸዋል ተብሎ ይታሰባል። በትናንትናው ዕለት የአትሌቲክስ ቡድኑ መሪ መግለጫ ሰጥተው ነበር ጉዳዩን አስመልክተው። በነገራችን ላይ ከዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ የተሳተፈውን የኢትዮጵያ ብሔራዊ ቡድን የቴክኒክ ዘርፍ የመሩት አትሌት ናቸው። በቀድሞ በኢትዮጵያ በተለያዩ ዘርፎች ሜዳሊያ ያስገኙት አትሌት አሸብር ናቸው። አሸብር ደምሴ ይባላሉ። ይህ ውጤት የተገኘው ምልመላው በጊዜ መካሄዱን አስፈላጊውን ስልጠና በመውሰዳቸው ነው። አትሌቶች ወደ ሆቴል በመግባት በጊዜ ስልጠና ጀምረዋል። አስፈላጊው ዝግጅት ተሟልቶ ነበር። በዚህም በመጣው ውጤት ደስተኞች ነን ብለዋል። አትሌት አሸብር በኮሎምቢያ ካሊ የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮናን አስመልክተው በሰጡት መግለጫ ላይ ትልልቅ አትሌቶች ለአዳዲሶቹና ለወጣቶቹ ስላሳለፉት ሕይወት፣ ስለ ሜዳ ላይ ትራክ፣ ስለ ውድድር፣ ስለ ቡድን ስራና ስለ አሸናፊነት፣ ስነ ልቦና ሲነግሯቸው ነበር፣ ሲያስተምሯቸው ነበር። በዚህም ወጣቶቹ የታላላቅ ወንድሞቻቸውንና እህቶቻቸውን ምክርና የሙያ ልምድ በመስማት ሜዳ ላይ ተግባራዊ አድርገዋል። ይህም ለሀገርና እንደ ቡድን ለመጣ ውጤት እጅግ ከፍተኛ አስተዋጽኦ አበርክቷል ሲሉ ሀሳባቸውን አጋርተዋል። የኢትዮጵያ ከ20 ዓመት በታች አትሌቲክስ በካሊ የነበረውን የአየር ሁኔታም ተቋቁሞ ማሸነፉ ምናልባት የአየር ጸባዩ ከአዲስ አበባ ጋር ተመሳሳይ ስለነበረ እንደሆነ ገልጸዋል። ምክንያቱም በካሊ በተደጋጋሚ ዝናብ ነበረ፣ ጭጋግና ጉም ነበረ። ይህም ከአዲስ አበባ ጋር ተመሳሳይ መሆኑ የአየር ንብረቱ ቢለዋወጥም ኢትዮጵያን አትሌቶች ይህን ተቋቁሞ ከፍተኛ ድል ማስመዝገባቸውን አንስተዋል። በኮሎምቢያ በተካሄደው የዓለም አትሌቲክስ ሻምፒዮና ሶስተኛ በመሆን ስናጠናቅቅ በውድድሩ 6 ወርቅ፣ 5 ብርና 1 ነሐስ በድምሩ 12 ሜዳሊያዎችን ማግኘታችን ይታወሳል። በሻምፒዮናው ማጠናቀቂያ ዕለት 4 ወርቅና 2 የብር ሜዳሊያዎችን 6 በማግኘት በፍጻሜው እጅግ ታሪካዊ የሚባል ውጤትን አግኝተናል። የወርቅ ሜዳሊያ ያገኘንባቸው ዘርፎች በ5000 ሜትር ወንዶችና ሴቶች ፍጻሜ ውድድር ላይ አዲሱ ይሁኔና መዲና ኢሳ አንደኛ፣ በ3000 ሜትር መልኬን አዘዘ የወርቅ ሜዳሊያ አግኝቷል። በተጨማሪም በ3000 ሜትር መሰናክል ሳሙኤል ዱጉና ለኢትዮጵያ ወርቅ ያስገኘ ሲሆን በ1500 ሴቶች ብርቄ ኃይሎም ወርቅ አስመዝግባለች። እንዲሁም ኤርሚያስ ግርማ ደግሞ በ800 ሜትር ለኢትዮጵያ ሌላ ወርቅ አስመዝግቧል። ኤርሚያስ ግርማ በ1500 ሜትር፣ ሳሙኤል ፍሬው በ3000 ሜትር መሰናክል፣ ጽዮን አበበ በ3000 ሜትር፣ መልክናት ውዱ በ5000 ሜትር እንዲሁም ሲምቦ አለማየሁ በ3000 ሜትር መሰናክል የብር ሜዳሊያ ያመጡ ሲሆን መሰረት የሻነህ በበኩሏ በ3000 ሜትር ለኢትዮጵያ የነሐስ ሜዳሊያ ማምጣቷን ለማስታወስ እንወዳለን። በአጠቃላይ በሻምፒዮናው አሜሪካ 7 ወርቅ፣ 4 የብርና 4 የነሐስ በአጠቃላይ 15 ሜዳሊያዎችን በማግኘት አንደኛ ስትሆን ጃማይካ 6 ወርቅ፣ 7 ብርና 3 የነሐስ ሜዳሊያ በአጠቃላይ 16 ሜዳሊያዎችን አግኝታ ሁለተኛ መሆኗን እናስታውሳለን። ኢትዮጵያ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ለመጀመሪያ ጊዜ የተሳተፈችው እንደ አውሮፓውያን አቆጣጠር በ1986 ዓ.ም ነበረ። በዛ ወቅትም ከዓለም 14ተኛ ደረጃ ወጥታ ማጠናቀቋ ይታወሳል። ከፍተኛ ፉክክር በታየበት በዘንድሮ ውድድር ለ6 ቀናት በካሊ ኮሎምቢያ ተካሂዶ በአጠቃላይ 41 ሀገራት ቢያንስ አንዳንድ ሜዳሊያዎችን ሲያሸንፉ 24 ሀገራት ደግሞ ቢያንስ አንድ ወርቅ አግኝተዋል። ይሄ የዓለም አቀፍ አትሌቲክስ ፌዴሬሽን መረጃ የሚያሳየው ነው። የኢትዮጵያ ብሔራዊ ቡድን ከሰሞኑ ከተወሰኑ ቀናት በኋላ አዲስ አበባ ይመለሳል። በሜክሲኮ ጥሩ ጊዜ ካሳለፈው በኋላ በዚህም ደማቅ አቀባበል ይጠበቃል። እኛም አትሌቶቹ ወደ ሀገራቸው በሰላም እንዲገቡ ተስፋ እናደርጋለን። አቀባበሉ ላይ የሚኖረውን አዳዲስ መረጃዎች እስከዛ ሜክሲኮ የሚጠበቁ አዳዲስ መረጃዎች ካሉ አድዋ ሚዲያ እንደተለመደው እየተከታተለ ለእናንተ እናደርሳለን። እንደ መውጫ ወይም እንደ tip የያዝነው መረጃ የአቡበከር ናስር ነው። አቡበከር ናስር ባለፈው የፈረንጆቹ 2021 ወይም በእኛ በ2014 ከጥር በፊት ባለው ማለት ነው ደቡብ አፍሪካው ማሜሎዲ ሰንዳውንስ ክለብ ሄዶ የሙከራ ጊዜ አሳልፎ ወደ አዲስ አበባ ተመልሶ በኢትዮጵያ ቡና ሲጫወት ቆይቷል። ለኢትዮጵያ ብሔራዊ ቡድንም አስገራሚ ብቃቱን ማሳየት ችሏል። ኢትዮጵያ ግብፅን ባሸነፈችበት በዛ አስገራሚ ጨዋታ አቡበከር ናስር ያሳየው ጨዋታ የሚደነቅ ነበር። የውድድሩን መጠናቀቅ ተከትሎ ወደ ሰንዳውንስ ቢያቀናም ሕጋዊ አልነበረም። ምክንያቱም ደግሞ የግድ የፊፋ ማረጋገጫ ያስፈልግ ነበር። ይህም እስከ ትናንት ማታ ድረስ ስኬታማ አልነበረም። ትናንት ማታ ግን የቀድሞ ኢትዮጵያ ቡናና የዋሊያዎቹ አጥቂ አቡበከር ናስር የማሜሎዲ ሰንዳውንስ ዝውውር ማጠናቀቁ ተገልጿል። አቡበከር ከወራት በፊት ከማሜሎዲ ሰንዳውንስ ጋር በተደረገው ስምምነት መሰረት ወደ ደቡብ አፍሪካ አቅንቶ ቆይታውን በዛ አድርጓል። የጤና ምርመራ፣ የደሞዝና ሌሎች የጥቅማ ጥቅም ጉዳዮች ላይ ከስምምነት ተደርሶ ከቡድኑ ጋር ልምምድ እየሰራ እዛው ቆይቷል። ትናንትና ምሽት አቡበከር ናስር ወደ ማሜሎዲ ሰንዳውንስ ያደረገው ዝውውር መጠናቀቁን የሚገልጽ የፊፋ ITC ማረጋገጫ አግኝቷል። ይህን ተከትሎ ከትናንትና ምሽት ጀምሮ በቋሚ ውል የሰንዳውንስ ተጫዋች እንደሆነ ተረጋግጧል። አቡበከር ናስር የተወለደው በ1992 ዓመተ ምህረት ነው። አሁን የ22 ዓመት እድሜው ላይ ይገኛል። የተወለደው በአዲስ አበባ ነው። ሐረር ሲቲ ከፈረንጆቹ 2014 እስከ 2016 ለሐረር ከነማ ተጫውቷል። ከ2016 እስከ 22 በኢትዮጵያ ቡና ቆይታ አድርጓል። አሁን መዳረሻው ማሜሎዲ ሰንዳውንስ ክለብ ደቡብ አፍሪካ አድርጓል። ለኢትዮጵያ ከ17 ዓመት በታች፣ ከ23 ዓመት በታች እንዲሁም ለዋናው ብሔራዊ ቡድን ተጫውቶ በርካታ ጎሎችን አስቆጥሯል። ትልቅ አስተዋጽኦም አበርክቷል። አሁን ወደ ደቡብ አፍሪካ አቅንቷል። ይሄ ለአዳዲስ ታዳጊዎችም ሆነ ለአቡበከር ናስር እጅግ ድንቅ የሚባል ድልና የታሪክ አጋጣሚ ነው። ለአዳዲስ ተጫዋቾች መነቃቃት ይፈጥራል። በስነ ልቦናው ረገድም ተመልሶ ለኢትዮጵያ በሚያደርገው የብሔራዊ ቡድን ጨዋታ ከሰንዳውንስ ክለብ የሚያገኘው ልምድ እጅግ ከፍተኛ ስለሚሆን ለሀገራችን የእግር ኳስ ዘርፍ ትልቅ አስተዋጽኦ ነው። ተወዳጁ አቡበከር ናስር አቡኪ መልካም ጊዜ እንዲገጥመው እንመኛለን። የአድዋ ሚዲያ ቤተሰቦች አጠቃላይ በአትሌቲክሱ ዘርፍና ስለ አቡበከር ናስር ዝውውር እንዲሁም ስለ ሌሎች ጉዳዮች የምታነሱት ሀሳብ አስተያየት ካለ እንደ ሁልጊዜው በቅንነት እናስተናግዳለን። የሚዲያችን ቋሚ ቤተሰብ ይሁኑ። ልታደምጡን ከፈለጋችሁ ሁሌም በቻልነው መጠን አዳዲስ መረጃዎችን ወደ እናንተ ለማድረስ እንሞክራለን። መልካም ጊዜ፣ መልካም ቀን። ሁሌም ስኬት ለኢትዮጵያና ለኢትዮጵያውያን፣ ድል ለአሸናፊዋ ሀገር ኢትዮጵያ። ሁሌ መልካሟን ያሰማን። ቻው ቻው።